ምንም የኛ መሻአና የኛ ከስብ የለንም፣ ምርጫ የለንም። كحالة مرتعش እጁ እንዲህ ሳያስበው የሚንቀጠቀጥ ነርቭ ያለበት ሰው አለ አይደለ? ላቁም ብለው እንደማይቆመው ልክ እንደዛ ነው ብለው ሄደዋሉ። እንዲህም ተሳስተዋል። وما لمن شاء منكم أن يستقيم ይላል አላህ አይደል? ቀጥ ለማለት ተናንተ ውስጥ ለፈለገ ይልና ባይሆን ደግሞ የቀደርያው እንዳይመጣ وما تشاءون إلا أن يشاء الله፣ እናንተ ባይሆን ብቻችሁን አትሹም አላህ ተሻ በኋላ እንጂ ይላል። ስለዚህ ተገድደን አይደለም፣ ላኪን ግን የምንሰራውን ስራ ደግሞ በራሳችን የምናስገኝ አይደለንም። ቀደርያው ደግሞ ምን አሉ? ውሳኔ የሚባል ነገር የለም፣ ሁሉን ነገር የምናስገኘው በራሳችን ነው። አላህ የሚያውቀው ያላህ ኡኑፍ ነው ይላሉ። አሁን ገና ሲሆን ነው የሚያውቀው። ሱብሓነላህ። ለዚህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም መጁሱ ሀዚሂል ኡማ፣ የዚህ ኡማ መጁሳ ብለዋቸዋል። ለምን መጁሳዎች ሁለት ፈጣሪ ያሰብታሉ። ኻሊቁ ሸር ወኻሊቁል ኸይር፣ ዙልማና ኑር ብለው ማለት ነው። እሳት አምላኪዎች ድሮ አሁን ኢራኖች፣ ድሮ ፋርሶች፣ አሁኖቹ ይሉታል ማለት አይደለም። እንደው ወላሂ አብጀውና ዙሮ ዙሮ እንደዚህ ነበረ የእነሱ አመለካከት። መጁሳ እሳት አምላኪ ናቸው። ለዚህ ነው ኸይር ፈጣሪው እናመልካለን ብለው እሳት ያመለኩት፣ ብርሃን ነውና እሳት ማለት ነው። እነዚህ ቀደርያ የሚባሉት ልክ እንደዛው እኛን የፈጠረው አላህ ነው፣ ስራችንን የምናስገኘው እኛ ነን ሲሉ ሁለት ፈጣሪ፣ እንደውም ከእነሱ በላይ ብዙ ፈጣሪ፣ የዓለም አጠቃላይ ፍጡር የሚሰራውን ስራ በራሱ ነው የፈጠረው ሊሉ ነው። ተቆጥሮ የማያልቅ ፈጣሪ ማለት ነው። ለዚህ ነቢ ሰለላሁ ዐለይሂ ወሰለም አላቸው የዚህ ኡማ መጁሳ ብለዋቸዋል። ቢታመሙ ማተዋቸው፣ ሶላተ ጀናዛ አትጣዱ ብለው እስከሚሉን ድረስ ነው ሐዲሱ ያለው። እና እኛ ሙስሊሞች አህለ ሱና ወልጀማዓዎች የሰለፎቹን የነ አቡበክር የነ ዑመር የአጠቃላይ ሰሓቦችን የታቢዎች የታቢ ታቢ አሳሊህን የምንከተለው የምንለው ቁርአኑ ባለው መሰረት ነው። አላህ እኛንም ፈጥሮናል፣ ስራችንን እሱ ነው የሚፈጥረው። ላኪን ግን ለእኛ መሻ ሰጥቶናል። ከእሱ መሻ በኋላ ቅዋ ሰጥቶናል፣ ከስብ የምንከስብበት ብለን እናምናለን። ስራችን የፈጠረው እሱ ሆኖ እያለ። ወቃለ ተዓላ አላህ ይላል አላሁ ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪው አላህ ነው። ወሁወ ዐላ ኩል ሸይን ወኪል፣ እሱ በሁሉም ነገር ላይ ደግሞ ተቆጣጣሪ ነው ይላል። ወኑእሚኑ እናምናለን ይላሉ ሼኹ። የአፍዓሉል ዒባድ አሁን ያልኩትን ሊጠቅሱት ነው። መዓ ዛሊከ ከዚህም ጋር አላህ ሱብሓነሁ ወተዓላ ሁሉን ነገር እሱ ነው ያስገኘው፣ እሱ ነው የሚሻው ተማለታችን ጋር ጽፎታል አውቆታል ተማለታችን ጋር አነ ሊልዒባዲ ቁድረተን ለባሮች ችሎታ ሰው ተሰጥቷቸዋል። አላ አዕማሊሂም በስራቸው ላይ፣ ወለሁም መሻአቱን ወኢራደቱን ለእነሱም መሻአና ፍላጎት አላቸው። ወላሁ ተዓላ ሁወ ኻሊቁሁም ወኻሊቁ መሻአቲሂም ወቁድረቲሂም አላህ ደግሞ ፈጣሪያቸው ነው። መሻአቸውን የፈጠረው እሱ ነው። ቁድራቸውን የፈጠረው እሱ ነው። ወአቅዋሊሂም ንግግራቸውን የፈጠረው እሱ ነው። ወአዕማሊሂም የፈጠረው እሱ ነው። ወልአቅዋሉ ወልአፍዓሉ ንግግሮችም ስራዎችም አሳዲረቱ ሚንሁም ተነሱ የተገኘው ተሰው ልጆች ማለት ነው፣ ተባሮቹ የተገኘው ንግግርም ሆነ ስራ ትዷፉ ኢለይሂም ወደ እነሱ ይጠጋል ሰርተውታል ተብሎ ሐቂቀተን በሐቂቃ ይጠጋል በመጃዝ ሳይሆን ወዐለይሃ ዩሳቡነ አው ዩዓቀቡን በዛም መሰረት እነሱ ለሆነ የሰሩት ይመነዳሉ በኸይሩ ይቀጣሉ በወንጀሉ ብለን እናምናለን ነው። ወሁም ላ የቅዲሩነ ኢላ ዐላ ማ አቅደረሁም አላሁ ተዓላ ዐለይህ እነሱም አይችሉም አላህ ባስቻለባቸው ነገር እንጂ። ወላ የሻኡነ ኢላ የሻ አላህ አላህ ታልሻም አይሹም። ቃለ ተዓላ ኢነ ሃዚሂ ተዝኪራ እነዚህ እቺ አያቶች ወይም እቺ ምዕራፍ መምከሪያ ናት ይላል፣ ማስታወሻ ናት። ፈመን ሻአ እተኸዘ ኢላ ረቢሂ ሰቢላ የፈለገ ወደ ጌታው ፈመን ሻአ የፈለገ እተኸዘ ይይዛል ነው። በእነዚህ አያቶች ኢላ ረቢ ወደ ጌታው ሰቢላ መንገድን ይይዛል አለ። ወማ ተሻኡነ ባይሆን አትሹም ኢላ አየሻ አላህ አላህ ታልሻ በስተቀር። ኢነላሃ ካነ ዐሊመን ሐኪማ አላሁ ስብሓነሁ ወተዓላ አዋቂ ጥበበኛ የሆነ ጌታ ነው በማለት እኛንም መሻአ መኖሩ ይነግረናል። ወቃለ إن هو إلا ذكر للعالمين ይላል። ይህ ቁርአን ሌላ አይደለም ለዓለም ምክር እንጂ ይላል። لمن شاء منكم ተእናንተ ለፈለገ أن يستقيم ቀጥ ማለት ለፈለገ وما تشاءون إلا أن يشاء الله رب العالمين እናንተም መሻአ የላችሁም ባይሆን ያለ አላህ መሻአ የዓለሙ ጌታ አላህ ካልሻ በስተቀር ይላል። وقال تعالى لا يكلف الله نفسا إلا وسعها ችሎታውን ሰጥቶናል ለሚለው ደግሞ አላህ ነፍስን አያስገድድ የምትችለውን እንጂ ይላል። ይህን ግዴታ አድርጌያለሁ፣ ይህን ሐራም አድርጌያለሁ ሲል አላህ የምንችለውን ነው። ያለ የምንችለው ነገር አላስገድድም። لها ما كسبت እዚህም ብሎ የሰራችው ስራ መልካም ስራው ሰዋቡ ለሷ ነው። وعليها ما اكتسبت የሰራችው ወንጀል ደግሞ የስራው ወንጀሉ በሷ ላይ ነው ይላል። وقال تعالى وتلك الجنة ይቺ ጀነት ናት التي أورثتموها የተሰጣችኋት ይላቸዋል። የጀነት ሰው بما كنتم تعملون ይላል። ስራ አለን ማለት ነው። እኛ ትሰሩ በነበራችሁት ይላል። أي بسبب العمل ማለት ነው። بما كنتم تعملون የሚለው። وقال تعالى وذوقوا عذاب الخلد بما كنتم تعملون የመዘውተሪያውን ቅጣት ቅመሱት ትሰሩት በነበሩት ይላል። ደግሞ ለሳት ሰዎችም ማለት ነው። ስለዚህ የጀነቱንም የእሳቱንም ስራ እኛ ሰርተነዋል በሰጠን ችሎታ፣ አላህ ግን ፈጥሮታል ሽቶታል ብለን እናምናለን ነው። ከዚህ ጠለቅ ያለ ሌላ ምርምርም ውስጥ አይገባም። ይሄ ቀዷ ቀደር የሚባለው ነገር سر الله المكتوم ለማንም ያላሳወቀው ድብቅ ምስጢሩን ነው። የተነገርነውን ብቻ ይዘን የምንሄድበት ነው። እዚህ ምርምር ውስጥ የገቡ ሰዎች ናቸው። ቅድም እንዳልነው ሁለት ቡድን ሁነው ወዳልተፈለገ አቅጣጫ ተቁርአን ወጥተው የሄዱት ማለት ነው። ቀደርያዎችም ጀበርያዎችም ሁለቱም በዚህ ችግር ነው ችግር ውስጥ የገቡትና ይህን የተባለውን ብቻ ሰምተንና አይተን አውቀን በዚሁ ላይ አምነን ከዚያ ውጭ ያለውን አቅማችን ስላላደለ ገብተን የምንዋኝበት ነገር አይደለም። እሺ፣ አንዲት አያት ናት መሰለኝ የቀረችው። وقال تعالى فمن يعمل مثقال ذرة የብናይ ክብደት ያህል خيرا ኸይር የሰራ ሰው يره ያየዋል ይለዋል። ሰሪው ማን አረገው? አላህ ሰውየውን ራሱን አረገው። ومن يعمل مثقال ذرة خيرا ኸይርን የብናይ ክብደት ያህል የሰራ يره ያየዋል ያገኘዋል ማለት ነው። ومن يعمل مثقال ذرة የብናይ ክብደት ያህል የሰራ شرا መጥፎን ነገር يره ያየዋል ይላል። እንግዲህ እቺ በእናንተ ምርጫ እንጂ እኔ ሰዓት ያልቆብኛል። እዚህ ላይ ነው የማቆመው። እንጨርሳት። ፈቃደኛ ናችሁ ሁላችሁም? አንድ ሰው ምናምን እንዲያ ኋላ ላይ እሺ። القدرة السابق لا يمنع العمل ولا يوجب الاتكال የሚል እናያለን። ونؤمن እናምናለን፣ القدر السابق ና ونؤمن እናምናለን أن القدر السابق የቀደመው ውሳኔ لا يمنع من العمل ተስራ አይከለክልም። አንድ የተወሰነው ተወስኗል፣ አንዱ መሆን አይቀር ተብሎ መስራትን ማቋረጥ የለም ብለን እናምናለን ማለት ነው። كما أنه لا يوجب الاتكال መደገፍንም እንደማያስወጅበው፣ አይ ተወስኗል በዛው ላይ እጠጋለሁ እንደማይለውም ስራንም አይከለክልም። ولذا لما أخبر النبي صلى الله عليه وسلم አንድ ሰሃባ ሞቶ ቀብር ላይ ያሉና ነቢ صلى الله عليه وسلم ገና ለህዱ ቀርቶ ይደርሳሉ። ጀናዛውን እዛው አስቀምጠው ነቢ صلى الله عليه وسلم አንድ አፍታ ታቀረቀሩ በኋላ ለሰሃቦች رضي الله تعالى عنهم ይህንን የሚከተለውን ነገር ነገሩ። እዚህ ላይ አጠር ጠቅለል አድርጎ ነው ያወራው። ማንኛውም ነፍስ አላህ የወሰነባት እንደማይቀርላትና የጀነቱም የጀነት የእሳቱም የእሳት ተብሎ እንደተወሰነ ሲናገሩ لما أخبر النبي صلى الله عليه وسلم أصحابه بسبق المقادير ውሳኔው መቀደሙን ለሰሃቦች በነገሩ ጊዜ وجريانها በዛው ላይ መከሰቱን መሄዱን وجفوف القلم بها جفوف መድረቅ ማለት ነው። ቀለሙ በሷ መድረቁን ጽፎ አብቅቶ ማለት ነው። የማይታበስ መሆኑን አንዴ ሆኖ ያበቃ መሆኑን በነገሯቸው ጊዜ فقيل له صلى الله عليه وسلم ተባላቸው። አልይ ምን ያላቸው ይባላል። أفلا نتكل على كتابنا ታዲያ በተጻፈብን ላይ ለምን አንጠጋም አሏቸው። وندع العمل ስራን አንተውም እንዴ ታዲያ? ምክንያቱም አንዴ የሳን የተባለ በዛው መሄዱ አይቀርም፣ የጀነት የተባለ በዛው መሄዱ ስለማይቀር ففيم العمل ስራው ለምንድን ነው ታዲያ? وندع العمل ስራን አንተውም በተጻፈው ላይ ተደግፈን አሏቸው። قال لا ስራን አትተው፣ اعملوا ስሩ፣ فكل ميسر لما خلق له فكل ميسر ብሎ ነው የተው። በሌላ ሪዋያ ግን አለ ሁሉም ለዛ ለተፈጠረበት ነገር ይገራል አሉ። የእሳት ተሆነ እንደምታወት የእሳት ሲሰራ ነው የሚታየው። ሁልጊዜ ዲን ለማጥፋት፣ የዲን ሰዎችን ለማጥፋት፣ ተውሂድን ለማጥፋት፣ ሽርክን ለማስፋፋት ሲታገል ታየዋለህ። ለዚያው ተፈጥሯልና ነው። ግልጽ ነው። የጀነት ተሆነ ደግሞ ለጀነት ስራ ሲታገል ይታያል። كل ميسر لما خلق له፣ ሁሉም ለዛ ለተፈጠረለን ነገር ላይ ነው ተገርቶለት ተሰማርቶ ሲሰራ የሚታየው ማለት ነው። ስለዚህ እንዲያውም መታገላችን የዛ የጀነት ተብሎ የመወሰኑ ምልክት ነው ማለት ነው። በመጥፎ ላይ መሰማራት ግን በጣም ያስፈራል። የዛ የእሳት ነህ የሚያስብለው ውሳኔ ምልክት ነው ማለት ነው። አብዱላህ መስዑድ ሐዲስ ጋር አይጋጭም። መጨረሻ ላይ ሰዓት አለኝ አየዋለሁ። فأما من أعطى واتقى ይላል። ثم قرأ፣ ነብዩ ይህን ቁርአን ቀሩ። فأما من أعطى ይላል አላህ፣ የሰጠ ሰው ተገንዘቡ፣ واتقى አላህን የፈራ፣ وصدق بالحسنى በመልካሟ ጀነት እውነት ያለ ወይም በ لا إله إلا الله፣ فسنيسره لليسرى ለገሩ እናዘጋጀዋለን። በቃ ሰውየው እነዚህን ስራዋ እየሰራ ሲሄድ ለገሩ ለጀነት እናዘጋጀዋለን፣ ለገሩ ለመልካም ስራ እናዘጋጀዋለን። وأما من بخل የነፈገ፣ واستغنى የተብቃቃሳ ባለው፣ وكذب بالحسنى በመልካሟ በጀነት ወይም በ لا إله إلا الله ያስተባበለ፣ فسنيسره للعسرى ለከባዷ ለአስቸጋሪዋ እናዘጋጀዋለን ይላል። ለሳት ስራ ማለት ነው። እንግዲህ ሁሉም ለዛ ለተፈጠረለት ነገር ለሚለፋበት ነገር የተዘጋጀ ነው፣ በዛው ላይ ነው የሚሰራው ማለትን ይህን አንቀጾች ስለሚያመለክቱ ብለው ነቢ صلى الله عليه وسلم እኒህ አያቶችን ቀሩ። فالمقادير لها أسباب መቃዲሮች ሰበቦች አሏቸው። توصل إليها ወደዛ ወደ ተወሰነው የሚያደርሱ ሰበቦች አሉ እና ያን ስበብ መስራት ያስፈልጋል። የጀነት ነው ተብሎ ከተወሰነልህ ዝም ብሎ ጀነት ግብት አይባልም። የጀነት ስበብን ማድረስ ያስፈልጋል። የእሳት ነው ከተባለበትም ያን አድርሶ ይሄዳል። ለምሳሌ ምን አቀረቡ? فكما أن النكاح ማግባት سبب الولد ልጅ ለመውለድ ሰበብ እንደሚሆነው ሁሉ፣ والحرث ማረስ سبب وجود الزرع አዝመራ ለመገኘት ሰበብ እንደሆነ ሁሉ፣ فكذلك العمل الصالح እንደዛው መልካም ስራ سبب دخول الجنة ጀነት የመግባት ስበብ ነው። والعمل السيء سبب دخول النار መጥፎ ስራ እሳት የመግባት ስበብ ነውና ስበቡን ማድረስ አለብን ነው የጀነት ለመሆን። የእሳት ላለመሆን ደግሞ ስበቡን የእሳት መተው አለብን ነው። ከዚህ የምንወስደው እዛ ሰውየው ሰርቶ ሰርቶ አንድ ስንዝር አንድ ክንድ ሲቀረው የእሳት ስራ ሰርቶ ይሄድና የእሳት ይሆናል የሚለው ሐዲስ የአብዱላህ መስዑድ በሌላ ሪዋያ ላይ فيما يبدو للناس ብለዋል። በሰው እይታ ሲታይ ነው የዛ ሰው መልካም ስራ። እኛ ስናየው ይሰግዳል፣ እኛ ስናየው ጂሃድ ይዋጋል፣ እኛ ስናየው ይታገላል። በተለያዩ ነው፣ ግን በእኛ እይታ ነው። እሱ ለአላህ ብሎ አይደለም የሚሰራው፣ ውስጡ ችግር አለው ማለት ነው። በጣም የሚያስፈራው አንድ ሰው እየሰገደ ግን አላህ ዘንድ ሽርክ ብሎ የሚያዝበት ሰው አለ። የሚሰግደው ለሰው ይሆንና ማለት ነው። ሶደቃ የሚሰድቀውም እንደዛው፣ የሚጾመውም እንደዛው፣ የሚዘክረውም እንደዛው፣ አዛን የሚያደርገው፣ የሚያሰግደው፣ የሚሰግደው ሂድበት። በዚሁ እንግዲህ ያው መፍራት አለብን፣ ኢኽላሳችንን ዞር ብለን መፈተሽ እንጂ አለበለዛ ትክክለኛ አላህ ታሰማራው በዛው ላይ ይሄዳል ማለት ነው። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين والسلام عليكم ورحمة الله وبركاته.